ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ቀን፣ ለዚች ዕለት፣ ለዚች ሰዓት ያደረሰን አምላካችን ፈጣሪያችን ስሙ ይክበር ይመስገን። ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ ወኢለሥጋክሙ ዘትለብሱ። በደመ ክርስቶስ የተቀደሳችሁ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ልጅነትን ያገኛችሁ የእግዚአብሔር ልጆች፣ በውጭም በውስጥም በሩቅም በቅርብም ያላችሁ ሰላም እግዚአብሔር በያላችሁበት ይጠብቃችሁ። እግዚአብሔር ከሁላችን ጋር ይሁን። ሚስጥሩን ጥበቡን ይግለጥልን። ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ ወኢለሥጋክሙ ዘትለብሱ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህን ቃል የተናገረው ሰውን ወዶ ሰው የሆነው፣ በምድራችን እየተመላለሰ ወንጌለ መንግሥትን ያስተማረው አምላካችን ፈጣሪያችን ኢየሱስ ክርስቶስ ነው። ቃሉ የተነገረው ለሰው ዘር ሁሉ ነው። በጭንቀት፣ በሐዘን፣ በመከራ፣ በስደት፣ በተለያየ ችግር ተውጠን ለምንኖር ለሰው ዘር ሁሉ ነው። አትጨነቁ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ የት እንኖራለን እያላችሁ አትጨነቁ። በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ። የእግዚአብሔር ልጆች ምእመናንና ምእመናት፣ እንግዲህ በዚህ ምድር ላይ ስንኖር ብዙ የሚያስጨንቀን ነገር ይኖራል። ብዙ የሚያሳስበን፣ ብዙ የሚያስጨንቀን ጉዳይ ይኖራል። አሁን ያለንበትም ዘመን የመጨረሻውም ስለሆነ ብዙ ብዙ ነገሮች ያስጨንቁናል። ይህንንም ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ብሎ ለደቀ መዝሙሩ ለቅዱስ ጢሞቴዎስ ቅዱስ ጳውሎስ ብርሃነ ዓለም ተናግሮታል። መጨረሻውም ለሁላችን የሚሆን ነው። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣባችሁ ይህንን እወቁ። ሰዎች ራሳቸውን የሚወዱ ምልክቱ፣ ለገንዘብ የሚስገበገቡ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ውለታ ቢሶች፣ ሃይማኖት የሌላቸው ሰዎችና የመሳሰሉ ሰዎች ይነሳሉ። የሚያስጨንቅ ዘመን እንደሚመጣ ይህንን እወቁ ብሎ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ተጽፎ እናገኘዋለን። አሁን ያለንበት ዘመን የመጨረሻውም ሰዓት ስለሆነ ብዙ የሚያስጨንቀን ነገር ይኖራል። የእግዚአብሔር ልጆች፣ አሁንም ያለንበት ዘመን ብዙ ብዙ ነገር ሊያስጨንቀን ይችል ይሆናል። አምላካችን ግን ለስም አጠራሩ ክብር ይግባውና ኢትተክዙ፣ አትጨነቁ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ እንዴት እንሆናለን፣ የት እንኖራለን እያላችሁ ስለ ብዙ ነገር አትጨነቁ አለን። አትጨነቁ ያለበት ዋና ዋና ምክንያቶችን እያየናቸው እንቆያለን። የእግዚአብሔር ልጆች አትጨነቁ፣ አትተክዙ፣ እመኑ በእኔ እመኑ ብሎ አምላካችን ይህን ቃል ያስቀመጠበት ዋና ዋናው ምክንያት የመጀመሪያው እሱ ስለኛ ስለሚያስብና ስለሚጨነቅልን ነው። ብርሃነ ዓለም ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ከቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ክብርና ምስጋና ለአምላካችን ይሁን። የሚያስጨንቃችሁ፣ የሚያሳስባችሁ፣ የሚያስተክዛችሁን ነገር ሁሉ በእርሱ በባለቤቱ ላይ ጣሉት፣ እርሱ ስለ እናንተ ይጨነቃልና። ይህን ቃል የተናገረው ከዋለበት እየዋለ፣ ካደረበት እያደረ የእጆቹን ታምራት የቃሉን ትምህርት ሲሰማ የኖረ ሽማግሌው አረጋዊው አባት ቅዱስ ጴጥሮስ፣ የመንግሥተ ሰማያት ቁልፍ የተሰጠው የሐዋርያት አለቃ የሆነው፣ የክርስቶስን መከራና ስቃይ አብሮ ያየው ቅዱስ ጴጥሮስ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ይጨነቃልና ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።
የእግዚአብሔር ልጆች የሚያስጨንቀንን፣ የሚያሳስበንን፣ የሚያስተክዘንን ሁሉንም በአምላካችን ላይ መጣል ነው። እርሱ ስለኛ ስለሚያስብልን ነው። የእግዚአብሔር ልጆች ከእርሱ ከኛ በላይ ከአባትም በላይ አባት ስለሆነ፣ ከእናትም በላይ እናት ስለሆነ፣ ከወዳጅም በላይ ወዳጅ ስለሆነ አምላካችን ስለኛ ስለሚጨነቅልን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና አለን ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ። በሁለተኛ ደረጃ የሚያስጨንቀንን ለእግዚአብሔር ብቻ ነው መስጠት ያለብን። የእግዚአብሔር ልጆች በትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 ላይም እንዲህ ተብሎ ተጽፏል። እኔ ስለ እናንተ የማስባትን አውቃለሁና አትጨነቁ፣ ሐሳቤም የዘላለም ሐሳብ ነው፣ ስለዚህ አትጨነቁ ይለናል። በነቢያት አድሮ አትጨነቁ፣ በሐዋርያቱ አድሮ አትጨነቁ፣ አትተክዙ። ወበእንተ ዝብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ ወኢለሥጋክሙ ዘትለብሱ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ እንዴት እንሆናለን፣ የት እንኖራለን እያላችሁ አትጨነቁ። የመጀመሪያው እርሱ ስለኛ ስለሚያስብልን ስለሚጨነቅልን ከአባትም በላይ ከእናትም በላይ ከወዳጅም በላይ በጊዜ በሁኔታ የማይለወጥ የማይከዳን አምላክ ሁሌም በትከሻው ተሸክሞን የሚኖር አምላክ ስላለን የእግዚአብሔር ልጆች የሚያስጨንቀንን በአምላካችን ላይ እንስጠው። አዎ ቅዱስ ኤርምያስም እኔ ለእናንተ የማስባትን አውቃለሁ፣ ሐሳቤም የዘላለም ሐሳብ ነው፣ ስለዚህ አትጨነቁ ይለናል። በኤርምያስም ላይ አድሮ የእግዚአብሔር ልጆች ያመናቸው ወላጆቻችን፣ ወዳጆቻችን፣ ዘመዶቻችን በጊዜ በሁኔታ ሊከዱን ይችላሉ። ወንድሞች ይከዳሉ፣ እህቶች ይከዳሉ፣ ወላጆች በሞትም በሕይወትም ሊከዱን ይችላሉ። ሁልጊዜን የማይከዳን እሱና እሱ ብቻ ነው። ለስሙ ክብርና ምስጋና ይድረሰው። እናት አባት በሆነ ነገር ሊከዳ ይችላል። የእግዚአብሔር ልጆች ምእመናንና ምእመናት፣ ስለዚህ የሚያስጨንቀንን በአምላካችን በእግዚአብሔር ላይ መጣል ነው ያለብን። እሱ ሩቅ አይደለም፣ ቅርብ ነው። በትንቢተ ኤርምያስ ምዕራፍ 23 ከቁጥር 23 ላይ ጌታ እግዚአብሔር ሩቅ አይደለም፣ ቅርብ ነው። እኔ ሩቅ አይደለሁም፣ ቅርብ ነኝ። ያው የሰው ሁሉ ተሰውሮ የሚሰራውን የማይ በሰማይ በምድር የሞላሁ ነኝና የሚያስጨንቃችሁን በእኔ ላይ ጣሉት ይለናል አምላካችን። አትጨነቁ ይለናል። ሐዋርያው ቅዱስ ጳውሎስም ጌታ ሩቅ አይደለም፣ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ሐዋርያው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ አዎ ጌታ ሩቅ አይደለም፣ ለልመናችሁ ሩቅ አይደለም፣ ለችግራችሁ ሩቅ አይደለም፣ ለሐዘናችሁ ሩቅ አይደለም፣ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ የእግዚአብሔር ልጆች እሱም አምላካችን ይሄንን ነው የነገረን። ኢትተክዙ፣ አትጨነቁ። ምን እንበላለን፣ ምን እንጠጣለን፣ ምን እንሆናለን፣ ምን እንለብሳለን ብላችሁ ስለ ነገ አትጨነቁ። ማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ ነገ ለራሱ ይጨነቃልና ለነገ ብላችሁ አትጨነቁ። ዮምሰ ሰብእ ወጌሰመ መሬት፣ ዛሬ ሰው ነገ አፈር መሆናችሁን እያሰባችሁ ለነፍሳችሁ እንጂ ለዘላለማዊ ሕይወታችሁ እንጂ ለስጋችሁ ምን እንለብሳለን፣ ምን እንበላለን፣ ምን እንጠጣለን፣ የት እንኖራለን ብላችሁ አትጨነቁ። የሚያጽናና ቃል ነው። የእግዚአብሔር ልጆች ምእመናንና ምእመናት፣ እንግዲህ ብዙ የሚያስጨንቀን ነገር ይኖራል። ጤና የሌለን ስለ ጤናችን እንጨነቅ ይሆናል። ሰላም ያጣን ስለ ሰላማችን፣ ስለ ሰላም ማጣታችን እንጨነቅ ይሆናል። ትዳር የሌለን ስለ ትዳራችን እንጨነቅ ይሆናል። አዎ ልጆች ያልወለድን ስለ ልጅ መውለድ እንጨነቅ ይሆናል። ስራ የሌለን ስለ ስራ እንጨነቅ ይሆናል። ነገር ግን ቅዱሱ አምላካችን የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት፣ በእኔ ላይ ጣሉት። እኔ ስለ እናንተ እጨነቃለሁ። እኔ ስለ እናንተ እጨነቅላችኋለሁ፣ የሚያስጨንቃችሁን በእርሱ ላይ ጣሉት ይለናል የእግዚአብሔር ሕያውና ዘላለማዊ ቃሉ። ጤና ያጣን የእግዚአብሔር ልጆች በየጸበሉ፣ በየሆስፒታሉ፣ በየጓዳው፣ በየበረንዳው ተኝተን ቀና ማለት ያቃተን ተስፋ የቆረጥን ሁሉ የእግዚአብሔር ቃል እንዲህ ያጽናናናል። አትተክዙ፣ ጤና የለኝም፣ ሰላም የለኝም፣ በሽተኛ ነኝ፣ እኔ ተስፋ የለኝም ብላችሁ ተስፋ እንዳትቆርጡ አትጨነቁ። ስንታመም እውነት እላችኋለሁ እግዚአብሔርን በፍጹም ልባችን እንመነው። እንዲህ ተብሎ ተጽፏል በትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ እኔ ጤናችሁን እሰጣችኋለሁ ከቁስላችሁም እፈውሳችኋለሁ። ጤና ያጣን ተስፋ እንቁረጥ፣ አንጨነቅ። የእግዚአብሔር ልጆች ወደ አምላካችን እንምጣ። በእምነት ሆነን ስሙን እንጥራው፣ እንፈወሳለን። ስንታመም የእሱን ስም እንጥራ። ትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ እኔ ጤናችሁን እሰጣችኋለሁ ከቁስላችሁም እፈውሳችኋለሁ። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ሰላም ያጣን እንኖራለን። በጎረቤት፣ በቤተሰብ፣ በስራ ቦታ ሰላም በማጣት የምንቅበዘበዝ፣ የምንጨነቅ፣ የምናዝን እንኖራለን። ቅዱስና ሕያው ቃሉ እንዲህ ያጽናናናል። እንዲህ ተብሎም ተጽፏል በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ ሰላሜን እተውላችኋለሁ፣ እኔ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። የዓለም ሰላም የውሸት ነው። የዓለም ሰላም ሽንገላ ነው። የኔ ሰላም የምሰጣችሁ ሰላም የዘላለም ሕይወት ነው። ክብርና ምስጋና ለአምላካችን ይሁን። በመስሪያ ቤት ሰላም ያጣን፣ በስራ ቦታ ሰላም ያጣን፣ በትዳራችን ሰላም ያጣን፣ በጎረቤት ሰላም ያጣን፣ በነገሮች ሁሉ የምንቅበዘበዝ የእግዚአብሔር ልጆች የሰላሙን ጌታ እንጠጋው፣ እሱን እንደገፈው። በጊዜ በሁኔታ የማይከዳ የማይለወጥ እግዚአብሔር ብቻ ነው። እኔ ሰላሜን እተውላችኋለሁ፣ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይለናልና ጤና ያጣን ወደ እግዚአብሔር እንምጣ፣ ጤናችንን እናገኛለን። ሰላም ያጣን ወደ አምላካችን እንምጣ፣ ያጣነውን ሰላም ይመልስልናል። ስናዝን ስንጨነቅ ወደ እግዚአብሔር ወደ አምላካችን እንምጣ። የእግዚአብሔር ልጆች ነቢዩ አባታችን ኢያሱ በአንድ ወቅት ይጨነቅ ነበረ። የሙሴን ኃላፊነት እግዚአብሔር አምላክ ያን ኃላፊነት ወስዶ ሕዝበ እስራኤልን በሚመራ ጊዜ እንዴት አደርጋቸዋለሁ፣ የት አደርሳቸዋለሁ፣ ምን አበላቸዋለሁ፣ ምን አጠጣቸዋለሁ እያለ ስለ ሕዝቡ ይጨነቅ ነበረ። እግዚአብሔርም እንዲህ አለው መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ በሕይወት ዘመንህ ማንም አይቋቋምህም፣ ከሙሴ ጋር እንደነበርኩ ለዘላለም ካንተ ጋር እሆናለሁ፣ አልጥልህም፣ ቸልም አልልህም፣ አልተውህም አለው አምላካችን። የእግዚአብሔር ልጆች ስናዝን ስንጨነቅ በየት እንወጣለን፣ መውጫው እንዴት ነው ብለን ስንጨነቅ ወደ እግዚአብሔር እንቅረብ። በሕይወት ዘመን ሁሉ ማንም አይቋቋምህም፣ ከሙሴ ጋር የነበርኩ አምላክ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ቸልም አልልህም ብሎ አምላካችን በሚያጽናና ቃል ቅዱስ ኢያሱን ነግሮታል። የእግዚአብሔር ልጆች ምእመናን ስንጨነቅም እግዚአብሔርን እንጥራው። አዎ ስንጨነቅ ስለ ብዙ የሚያስጨንቀን ነገር አለ። የሚያስጨንቅ ዘመን እንደሚመጣ ይህንን እወቁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ በመጨረሻው ቀን የሚያስጨንቅ ዘመን፣ አንገት የሚያስደፋ ዘመን፣ ተስፋ የሚያስቆርጥ ነገር እንደሚመጣ ይህንን እወቁ። የመጀመሪያው ምልክቱ ሰዎች ራሳቸውን የሚወዱ፣ ለገንዘብ የሚስገበገቡ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ውለታ ቢሶች፣ ሃይማኖት የሌላቸው፣ ፍቅር የሌላቸው፣ ከሰው ጋር በምንም ነገር የማይስማሙ፣ የሰው ስም የሚያጠፉ፣ ራሳቸውን መቆጣጠር የማይችሉ ጨካኞች፣ መልካም የሆነውን ነገር የሚጠሉ ከዳተኞች፣ ጥንቃቄ የሌላቸው፣ በትዕቢት የተነፉ፣ እግዚአብሔርን ከመውደድ ይልቅ ስጋዊ ደስታን የሚወዱ ሰዎች ይመጣሉ። የመጨረሻው ዘመን ምልክቱ ይሄ ነው። የእግዚአብሔር ልጆች ምእመናን፣ አምላካችን ግን ለስም አጠራሩ ክብር ይግባውና ምን እንበላለን፣ ምን እንጠጣለን፣ እንዴት እንሆናለን፣ እንዴት እናልፈዋለን ብላችሁ ስለሚሆነው ነገር አትጨነቁ።
የእግዚአብሔር ልጆች፣ ብዙ የሚያስጨንቀን ነገር ያለ ይሆናል። ትዳር የሌለን ወደ እግዚአብሔር እንምጣ። ትዳር ከእግዚአብሔር ነው የሚሰጠው። በመጽሐፍ ቅዱስ እንዲህ ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 19 ከቁጥር 14 ላይ ቤት፣ ባለጠግነት፣ ሀብት፣ ንብረት ከእናት ከአባት ከእህት ከወንድም ከቤተሰብ በውርስ ሊገኝ ይችላል። አስተዋይ ሚስት ግን ከእግዚአብሔር ዘንድ ትሰጣለች። ሚስት ከእግዚአብሔር ነው የምትሰጠው፣ ባልም ከእግዚአብሔር ነው የሚሰጠው። ትዳር በማጣት የምትጨነቁ ወደ እግዚአብሔር ስትመጡ ቁልፉ ይከፈትላችኋል፣ መፍትሄውን ታገኛላችሁ። አስተዋይ ባል ግን ከእግዚአብሔር ይሰጣል። አስተዋይ ሚስት ግን ከእግዚአብሔር ትሰጣለች። ጥበብ የተሞላው ሰሎሞን መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 ላይ ቤት፣ ባለጠግነት፣ ሀብትና ንብረት ከወላጅ ከቤተሰብ ሊገኝ ይችላል፣ በውርስም በተለያየ ምክንያትም። አስተዋይ ሚስት ግን ከእግዚአብሔር ትሰጣለች። ትዳር በማጣት የምትጨነቁ ወደ እግዚአብሔር ወደ አምላካችሁ ኑ። ከእግዚአብሔር መፍትሄ አለ እና አምላካችን አትጨነቁ፣ ኢትተክዙ፣ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት፣ ስለምትኖሩት ኑሮ አትጨነቁ ብሎ አባታችን አምላካችን በሚያጽናና ቃል ሁላችንንም በዚህ ቃል ያጽናናናል። የእግዚአብሔር ልጆች ወገኖቼ፣ እኛስ የምንጨነቀው ስለምንድን ነው? ስለ ስጋዊ ሕይወታችን እግዚአብሔር ያዘጋጅልናል። የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ ጎተራ የላቸውም፣ የውሃ ማድጋ የላቸውም። በዛፉ ላይ ቆመው ጭጭጭጭ ያሉ ያመሰግናሉ። ባሉበት ምግባቸውን መጠጣቸውን ያገኛሉ። ከእነሱም እናንተ ትበልጡ የለምን አለን እኮ አምላካችን። አዎ፣ የሰማይ ወፎችን ቀና በሉና ተመልከቱ። ስለ ስጋዊ ሕይወታችን መጨነቅ የለብንም። ስለ ዘላለማዊ ሕይወታችን ግን ልንጨነቅ ይገባናል። የእግዚአብሔር ልጆች፣ ስለ ዘላለሙ ነው መጨነቅ ያለብን። ስለ ምድራዊው ስለ ስጋዊው ሳይሆን ስለ ዘላለማዊ ሕይወታችን መጨነቅ አለብን። ንስሐ መግባት፣ በጎ መስራት፣ በሃይማኖት መጽናት፣ እግዚአብሔር የሚወደውን መስራት፣ ሙሽራው ክርስቶስ አንድ ቀን መጥቶ እንደሚወስደን ወደ ረፍት ቦታችን፣ ወደ ዘላለም ሕይወታችን፣ ወደ ተዘጋጀልን ስፍራ ሊወስደን እንደሚመጣ እያሰብነ በጎ ሰርተን ሙሽራው ክርስቶስን መብራታቸው እንደጠፋባቸው እንደ አምስቱ አብዳት በሩ እንዳይዘጋብን መብራታችንን አብርተን ዘይታችንን ይዘን ሙሽራው ክርስቶስን እየጠበቅን መኖር ነው። ስለ ስጋዊው፣ ስለ ምድራዊው፣ ስለ መኖሪያ፣ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ ይለናል አምላካችን። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። 30፣ 60፣ 100 ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች ለመሆን ያብቃን። እስከ መጨረሻው በሃይማኖታችን ጸንተን ለመኖር ያብቃን። ይቆየን።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።